ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን ከስቱዲዮ ሳይሆን ከቢሮ ለየት ያለ እንግዳ ዛሬ ይዤላችሁ ቀርቤያለሁ። በተለይ ዲጂታል ቴክኖሎጂ፣ innovation፣ communication ሲወራ ይህ አንጋፋ መስሪያ ቤት በመካከለኛው ላይ ሆኖ ሳይጠቀስ የማይታለፍ ነገር ነው። ስለዚህ ሁልጊዜ ከዚህ አንጋፋ ድርጅት ዋና ኃላፊ ጋር ጭውውት ለመጫወት፣ የደረሰበትን ነገር ለማውራት፣ አዳዲስ ambition ኦችና ወደፊት የሚሄደውን ጉዞ ለማየት፣ ከሌላው ከቀረው ዓለም ጋር ለመዘመን connection፣ ኢንተርኔት፣ ቴሌኮሙኒኬሽን በጣም ወሳኝ ነገር ነው እና በዛ ጉዳይ ላይ ለመጫወት ዛሬ የምገኘው በኢትዮ ቴሌኮም ዋና መስሪያ ቤት የዋና ስራ አስፈጻሚዋ ቢሮ ውስጥ ነው የምገኘው። እንግዲህ በጣም ወጣት ስለሆነች ከትልቅ አክብሮት ጋር እሷን ፈቃደኛ ሆና አንቺ እያልኩ address እንዳደርጋት ተፈቅዶልኛል። ስለዚህ ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይም Chief Executive Officer በእሷ ቢሮ ነው የምገኘው። በጣም በጣም የማመሰግነው። Busy ነች እጅግ በጣም፣ ይሄንን ቀጠሮ ለማስያዝ ብዙ ጊዜ ነው የወሰደው። ግን መጨረሻ ላይ ጭውውቱም ጥሩ ነው ያስፈልጋል ብለን በማመን ፈቃደኛ ሆና እንድንጨዋወት ወደ ቢሮ ስለጋበዝሽን በጣም የማመሰግነው።
አመሰግናለሁ ሶለት። እኔም አቶ ሰለሞን ለማለት ትንሽ ያስቸግረኛል። በቅድሚያ እንኳን ደህና መጣህ ወደ ኢትዮ ቴሌኮም ብቻ ሳይሆን ወደ ኢትዮጵያ። ደግሞ በቅርቡም launch ያደረከው አዲስ ኩባንያ establish አድርገሃል። እንኳን ደስ ያለህ። Innovative startup studio establish እንዳደረግክ ሰምቻለሁ፣ አይቻለሁ በሚዲያም። እንኳን ደስ ያለህ።
በጣም አመሰግነው።
I wish you all the success. I'm sure establish እንድታደርግ መቼም ያነሳሳህ አንዱ የኛም ተቋም የአገልግሎት የኢንተርኔት መሻሻል ነው ብዬ ተስፋ አደርጋለሁ።
ምንም ጥያቄ የለውም።
There is no startup company without telco.
ምንም ጥያቄ የለውም።
Particularly ደግሞ ኢንተርኔት አይደል?
ዲጂታል ኢኮኖሚ ያለ ኢንተርኔት ምንም ነገር የለውም። ስለዚህ ዋናው ምንጩ እዚህ ነው ያለው። ስለዚህ እሱንም እንድንጨዋወት ነው እና ብዙ ጉዞ ተጉዛችኋል እርግጠኛ ነኝ። ኢትዮ ቴሌኮም ቅድም እያልሽ ነበር፣ አንዳንድ የአፍሪካ ሀገራት ሳይወለዱ ሁሉ በፊት የተወለደ ነው ብለሽኝ ነበር። 127 ዓመት አይደል? በጣም የሚገርም ጉዞ ነው። በዛ ጉዞ ውስጥ ብዙ ነገር ውስጥ እንዳለፋችሁ አስባለሁ። አሁንም እያለፋችሁ እንዳላችሁ። ስለዚህ ከዛ ከ high level ብንጀምር ምንድን ነው አሁንም ያሉት opportunity ዎቹ፣ success story ዎቹ እንዳሉ ሆነው still ያለው existing challenge በ at telco level, at infrastructure level በኢትዮጵያ እንዴት ነው ያለው? ከአሁን በኋላም ያለው ደግሞ አዲስ የጉዞ አቅጣጫ፣ እናንተ አንጋፋ ናችሁ፣ ጤነኛ የሆነ የውድድር መንፈስም ይመጣል ተብሎ የሚታሰብበት እንቅስቃሴም አለ። ከእሱ አንጻር challenge ኦቹና opportunity ዎችን እስቲ ብትነግሪኝ።
አመሰግናለሁ ሰሌ። በአጠቃላይ ለቴሌኮም ሴክተር ጊዜው በጣም interesting እንደዚሁም ደግሞ challenging ጊዜም ነው ለ telco sector ለኢንዱስትሪው። በጣም interesting ከሚያደርጉት ነገር አንዱ የደንበኞች ፍላጎት፣ የማያቋርጥ ፍላጎት ማለት ነው፣ በከፍተኛ ሁኔታ እያደገ መምጣቱ። ከዛ ባሻገር ደግሞ በኢንተርኔት ታግዘው ማህበራዊና ኢኮኖሚ እንቅስቃሴያቸውን ለማድረግ መፈለጋቸው በራሱ ለእኛ ትልቅ መልካም አጋጣሚን የፈጠረ ነው ማለት ነው ለሁላችንም። ለ telco sector ስንል ሰፊ ነው። በነገራችን ላይ ቴሌኮም ሴክተር የምንለው ኦፕሬተሮቹ ብቻ አይደሉም። Device አቅራቢዎች አሉ፣ አምራቾች አሉ፣ የቴሌኮም solution ኦችን ጠቅላላ የሚያቀርቡ ደግሞ vendor ኦቹም አሉ። ለእነዚህ ሁሉ እንደገና ደግሞ ecosystem ኡ በጣም ሰፊ ነው። የሶፍትዌር የሚያበለጽጉ ደግሞ አሉ አይደል? Software company አማካሪዎች አሉና በጣም ሰፊ ነው። እነዚህን ሁሉ አማክለን ስናየው በጣም interesting time ነው ብዬ ነው የምወስደው። At same time ግን በጣም ደግሞ ፈታኝም ነው። ፈታኝ የሚያደርገው የደንበኛውን ፍላጎት በጣም በጣም demanding ነው ደንበኛው። ለምን ደንበኛው ስንል እንግዲህ ግለሰቦች ብቻ አይደሉም፣ የንግድ ተቋማት አሉ፣ መንግስታዊ፣ መንግስታዊ ያልሆኑ ሁሉ በቴሌኮም infrastructure ወይም solution ላይ በዋናነት ምናልባት ይችን ትንሽ እኛም የለመድነው infrastructure እያለን ቴሌኮም አሁን depart አድርጓል። Infrastructure enabler ነው ወይም አስቻይ ነው። የምንታወቀው ቴሌኮም ሴክተር ሁላችሁም እንደምታውቁት ብዙ ጊዜ infrastructure ስንለው እውነት ነው። Infrastructure አገልግሎቱን ለመስጠት አሁን የምንላቸውን ሁሉ አገልግሎቶችን ወይም ደግሞ መፍትሄዎችን ለማቅረብ ለግለሰቦችም ለንግድ ተቋማትም enterprise companies ለምንላቸው በአጠቃላይ infrastructure ኡ ወሳኝ ነው። ነገር ግን ቴሌኮም ከ infrastructure ወጥቶ connectivity just SIM card ከመስጠት ባለፈ solution provide የሚያደርግበት ጊዜ ላይ ነው ያለው፣ deliver የሚያደርግበት ጊዜ ነው። ለዛ ደግሞ እየተፈተነ at same time ደግሞ ትልቅ አጋጣሚ የሆነለት ነው ማለት ነው። በተለይ ተቋማት በ system ታግዘው የዕለት ተዕለት እንቅስቃሴያቸውን አጠቃላይ የቢዝነስ ስርዓታቸውን ለማሳለጥ፣ ንግዳቸውን ለማሳለጥ፣ digitize ለማድረግ ያላቸው ፍላጎት ያው ብዙ ጥናቶች ይደረጋሉ። ከ sector sector ይለያያል። አንዳንድ ሴክተሮች በጣም ወደኋላ የቀሩ ናቸው። Interesting ያደርገዋል ካልኩት አንደኛው ነጥብ በርካታ አሉ። የኮቪድ challenge በራሱ ያመጣው ተጽዕኖ በርቀት ሆነው Working from home የምንለው አይደል? ከቤታችን ሆነን ወይም ካለንበት አካባቢ ሆነን እንድንሰራ ማስገደዱ ተቋማት ምን እንዲሆኑ አድርጓቸዋል። ከርቀት ሆኖ ለመስራትም እኮ system ያስፈልጋል አይደለም? ለምሳሌ enterprise resource planning የምንለው አለ አይደለ? ተቋማት ብዙዎቻችን የምንጠቀምበት። ወደ ቴሌኮም ስንመጣ ደግሞ business support system እንላቸዋለን። እንደዚህ አይነት system ኦች እንዲኖሩ ሁሉ እያስገደደ ነው ያለው ማለት ነው። በቅጡ ወይም ደግሞ በሚገባ የዲጂታል አቅምን leverage ያላደረጉ ተቋማት ሁሉ አሁን leverage ለማድረግ ወይም ደግሞ ለመጠቀም መነሳሳት በፊት በጣም ያስቸግራል። በብዙ ጥረት ወይም ደግሞ push ነው ወደ system የሚገባው። ከ traditional ኡ ወይም ምንድን ነው የምንለው ቀድሞ ስንሰራበት የነበረው ከአሰራር ስርዓት ለመውጣት ረጅም ጊዜ የፈጀብንን በዛው ልክ ደግሞ ኮቪድ የገፈተራቸው ይመስለኛል አንዳንድ ተቋማትን። ዝግጁ የነበሩ፣ system ሲጠቀሙ የነበሩ ተቋማት የኮቪድን ተጽዕኖ ለመቋቋም የተሻለ እድል ፈጥሮላቸዋል። ከዚህ ሁሉ በስተጀርባ ግን ማን አለ ሲባል ደግሞ የቴሌኮም አገልግሎት ከመሰረተ ልማት ባለፈ የ enterprise solution ኦችን ማቅረብ፣ አሁን infrastructure ሳይሆን አሁን ያለነው infrastructure ን አልፈን just SIM card ከመስጠትም ከመሸጥ ባለፈ solution provide ማድረግ ላይ ቴሌኮም ኩባንያዎች ደርሰዋል ማለት ነው። በእኛም ሀገር አሁን እያደረገን ያለ ነው እሱን ነው እየተለማመድን ያለ ነው ማለት ነው። ወደዛ ገብተናል ማለት እችላለሁ። ሙሉን ያለውን አቅም ተጠቅመናል ማለት አይቻልም። አሁንም ከኛ ብቻ ሳይሆን፣ ከአገልግሎቱ አቅራቢዎች ብቻ ሳይሆን፣ አቅራቢ ብቻ ሳይሆን፣ ከኢትዮ ቴሌኮም side ብቻ ሳይሆን ከተጠቃሚዎች consumer readiness የምንለው በጣም ወሳኝ ነው። ስለዚህ እንደ አጠቃላይ የምወስደው ለቴሌኮም ኢንዱስትሪ ምንድን ነው ታዲያ ፈታኙ፣ interesting time ከሆነ ፈታኝ የምትይው እንደው አንዱን ለመጥቀስ ያህል የደንበኛ ፍላጎት ባደገ ቁጥር በስተጀርባ ያለው የመሰረተ ልማቱ system ኦቹ ያንን ማስተናገድ የሚችልበት አቅም በየጊዜው upgrade ማድረግ ወይም ደግሞ ማሳደግ ያስፈልጋል ማለት ነው። እሱ ደግሞ ራሱን የቻለ ኢንቨስትመንት ይጠይቃል ማለት ነው። ስለዚህ ምን አይነት ትስስር ፈጥሯል ማለት ነው። አምራቾችም ደግሞ በተለይ በኮቪድም ወቅት እንደምታስታውሱት አሁን እየተሻለ የመጣ ቢሆንም የ value chain ኑ ላይ፣ በአጠቃላይ የ supply chain ኑ ላይ የነበረው ተጽዕኖ፣ በ airlines ኦች ላይ የነበረው ተጽዕኖ፣ እንደዚሁም ደግሞ shipping ላይ የነበረው ተጽዕኖ፣ አምራቾች የሚያመርቱ አካላት በሙሉ አቅማቸው አለማምረታቸው ለእኛ በራሱ ምንም እንኳን ያደገ ትራፊክ ወይም ፍላጎት ቢኖርም ለመጠቀም፣ ኢንተርኔትን ለመጠቀም እና ሌሎች የቴሌኮም አገልግሎቶችን ለመጠቀም የደንበኞች ፍላጎት በፍጥነት እንዲያድግ እድል መፍጠሩ መልካም ነገር ሆኖ ያንን የተፈጠረውን መልካም አጋጣሚና ፍላጎት ነው መመለስ ካልተቻለ ደንበኛ frustrate ያደርጋል፣ disappointed ይሆናል። ስለዚህ ደግሞ የደንበኛን ፍላጎት አለማሟላት፣ ደንበኛን አለማርካት ደግሞ በአገልግሎቱ አቅራቢው እንደኛ እንዳለው ለቴሌኮም ኦፕሬተሮች በጣም ደንበኛን retain ከማድረግ ከማቆየት አንጻር ደግሞ ሌላ ተጽዕኖ ይፈጥራል ማለት ነው። ከዛም ባሻገር የአገልግሎት ጥራት ላይ ደግሞ ሌላ ተጽዕኖ፣ negative ተጽዕኖ ይኖረዋል። ያደገውን ትራፊክ ማስተናገድ የሚያስችል capacity ከሌለ፣ immediately expand ማድረግ ካልተቻለ ወይም ደግሞ እሱን የተከተሉ ማሻሻያዎች ማድረግ ካልተቻለ የራሱ የሆነ negative impact ይኖረዋል በደንበኞች፣ በተለይ የ customer experience የምንለው ተሞክሯቸው፣ ያጠቃቀማቸው ላይ ኢንተርኔት ሲጠቀሙ ያላቸውን ተሞክሮ ያበላሸዋል ማለት ነው። ያ ደግሞ ለኩባንያችን ጥሩ አይሆንም ማለት ነው። ስለዚህ ጠቅለል ስናደርገው በቴሌኮም ኢንዱስትሪው በጣም interesting time ነው ከሚያሰኘው ሌላው ሰዎችና ማሽኖች ለመገናኘት በተለይ IoT የምንለው፣ Internet of Things የምንለው አሁን በአብዛኛው እንደምታዩት ወደ ስራ ላይ እየገባ ነው ያለው። ይሄ ሁሉ ተያይዞ ምናልባት ወደ ኋላ የምንወያይበት ይሆናል። ለቴልኮ አጠቃላይ ለኢንዱስትሪው ብዙ መልካም አጋጣሚዎች እየተፈጠሩለት ነው። የደንበኞችም ደግሞ ፍላጎት እያደገ መምጣቱ በዛው ልክ ትልቅ መልካም አጋጣሚ ነው ብዬ ወስዳለሁ። ነገር ግን ደግሞ ይሄንን ለመመለስ የሚያስፈልገውን ወደኛ በተለይ ወደ ኢትዮጵያ ነባራዊ ሁኔታ ስንመጣ እንደምታውቁት የቴሌኮም ማስፋፊያ የሚደረገው በአብዛኛው እዚህ ሀገር የምናመርተው ነገር የለም። የቤት ኪራይና ምናልባት የእኛ ደሞዝ ነው በኢትዮጵያ ብር አይደል። ከዛ ባለፈ በርካታው ነገር እንደምታውቁት የቴሌኮም እቃዎችን የምናመርት ሀገር አይደለንም። ስለዚህ የምንገዛው ደግሞ በውጭ ምንዛሬ ነው። ውጭ ምንዛሬ ደግሞ ለሀገራችን ትልቁ አንደኛው መሰረታዊ challenge የሆነብን አንዱ እሱ ነው አይደለም። ስለዚህ ምንም እንኳን የደንበኞቻችንን ፍላጎት በወቅቱ ለመመለስ፣ በፍጥነት ለመመለስ ብንፈልግም ይሄ ደግሞ ምን አለብን ማለት ነው፣ ውስንነት አለብን፣ limitation አለብን ማለት ነው። እንደዛም ሆኖ ግን በኩባንያችን በተለይ በባለፈው 3 ዓመት የተያያዝነው እነዚህ big bang የምንለው ወይም ሰፊ ፕሮጀክቶችን መስራት ሳይሆን continuous incremental improvement ብለን የምታዩቸውን ወደ በኋላም ሶል maybe discuss የምናደርጋቸው major የሆኑ ፕሮጀክቶችን ተግባራዊ በማድረግ አሁን ላይ ያለውን የኢንተርኔት ፍላጎት እየመለስን ነን ያለ ነው ብለን እንወስዳለን ማለት ነው። እና ጊዜው ለቴሌኮም ኢንዱስትሪ በአጠቃላይ እኔ በጣም interesting time ነው ብዬ ወስዳለሁ። በዛው ልክ ደግሞ ፈታኝ ሁኔታዎችን ለመመለስ ግን ዝግጅት ይጠይቃል። በጣም ምንድን ነው የምንለው ፈጣን፣ በፍጥነት ውስጥ በጣም I don't know በጣም የሚለው ራሱ ስላልገለጸልኝ ማለት ነው። እኛም እንደምንገልጸው ቴሌኮም ሴክተሩ ማለት ነው መለወጡ ብቻ ሳይሆን እድገቱም የማያቋርጥ እድገት ውስጥ ነው ያለው። የማያቋርጥ እድገቱ ነው የሆነ እንትን እየሰጠ space እየሰጠ ሳይሆን በፈጣን የማያቋርጥ እድገት ውስጥ ነው ያለው ኢንዱስትሪው በአጠቃላይ ማለት ነው። ከዓለማችን ካለው ሕዝብ አጠቃላይ ማለት ነው 67% የሚሆነው ወይም 5.2 ቢሊየን የዓለማችን ሕዝብ የሞባይል ተጠቃሚ ነው። ሞባይል ስል ድምፅም እንደዚሁም ኢንተርኔት ተጠቃሚ ነው ማለት ነው። የኢንተርኔት ተጠቃሚ አሁን የመጨረሻው GSMA ያወጣው ሪፖርት ጥሩ ነገሩ አድጎ አሁን 4 ቢሊየን ደርሷል፣ 51% ማለት ነው። ስለዚህ በርካታው ኢኮኖሚያዊና ማህበራዊ እንቅስቃሴ እየተከናወነ ያለው በእጃችን ላይ በያዝናት ሞባይል ነው ማለት ነው። ስለዚህ አኗኗራችንን፣ የመረጃ አለዋወጣችንን፣ በተለይ በመረጃ ላይ የተመሰረተ ውሳኔ ለመስጠትም ጭምር በተለይ በተለይ የሞባይል ቴክኖሎጂ በጣም በሰፊው በህይወታችን ላይ፣ በግለሰብ፣ በተቋማት፣ በሀገር ኢኮኖሚ እድገትም ላይ ከፍተኛ ሚና እየተጫወተ ነው። ወደ I think 5.1 የዓለማችን ጠቅላላ GDP በባለፈው እንግዲህ የ2020 ሪፖርት GSMA እንዳወጣው ያን ያህል contribute አድርጓል። ያ ማለት ወደ 4.4 ትሪሊየን ዶላር ማለት ነው ከዓለማችን ከአጠቃላይ ኢኮኖሚ ማለት ነው። ስለዚህ ይሄ ኢንዱስትሪ በጣም ሰፊ፣ ecosystem ኡ በጣም ሰፊና ለብዙዎችም የስራ እድል የሚፈጥር፣ በዋናነት ግን ከ infrastructure ወጥቶ አሁን አስቻይ ሚናን እየተጫወተ ያለ ሴክተር ነው ማለት ነው። በጣም young ከሌሎች ኢንዱስትሪዎች አንጻር ሲታይ እንዲየት ግን በጣም በእጅጉ ደግሞ ትልቅ ተጽዕኖ፣ positive impact በሰዎች እለት ተዕለት እንቅስቃሴና ኑሮ ላይ፣ የሀገር ኢኮኖሚ እድገት ላይ ከፍተኛ ተጽዕኖ ያመጣ ኢንዱስትሪ ነውና very interesting የምለው ከዚህም ነው እና ሌሎችም በርካታ ነገሮች አሉ።
ልክ ነው፣ ልክ ነው። አዎ፣ challenge ኡንም እድሉንም ተግዳሮቱንም ነው ሰፋ ባለ መንገድ እየዳሰስሽው።
ቀላል፣ ፈጣን፣ ምቹና አስተማማኝ የሆነው ቴሌብር በእዮሃ ኤክስፖ። ኢትዮ ቴሌኮም ከነሐሴ 15 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል በሚካሄደው እዮሃ አዲስ 2014 ባዛርና ፌስቲቫል የፕላቲኒየም ስፖንሰር መሆኑን ስንገልጽለው በታላቅ ደስታ ነው። በባዛር ዝግጅቱ ላይ ዕቃዎችንና አገልግሎቶችን በቴሌብር አማካኝነት እንድትገበያዩ ኩባንያችን ልዩ አማራጮችን ከነፃ ዋይፋይ ጋር አቅርበዋል። የመግቢያ ትኬቱን በቴሌብር ሲገዙ እንዲሁም በማዕከሉ እስከ 5000 ብር የሚደርስ ዋጋ ያላቸውን ማናቸውንም ምርትና አገልግሎቶች ግብይት ሲፈጽሙ እስከ 10% የኤሌክትሮኒክስ ገንዘብ ተመላሽ የሚያገኙ ይሆናል። ምን ይሄ ብቻ! በዚህ ፌስቲቫል ላይ ምርትና አገልግሎታቸውን በቴሌብር ለሚሸጡ ነጋዴዎች የሽያጭ አፈጻጸማቸውን መሰረት በማድረግ በየቀኑ ታብሌትና ስማርት ቀፎችን በሽልማት ለማንበሽበሽ ዝግጅታችንን አጠናቀናል። በዚህ አጋጣሚ ከኢትዮጵያ ንግድ ባንክ፣ ከአቢሲኒያ ባንክ፣ ከአዋሽ ባንክ፣ ከህብረት ባንክ፣ ከእናት ባንክ እንዲሁም ከብርሃን ባንክ ወደ ቴሌብር በቀላሉ ገንዘብ ማስተላለፍ የሚችሉ መሆኑን እንገልጻለን። መልካም አዲስ ዓመት! ኢትዮ ቴሌኮም።
ለውድድር እናውራ እስቲ። ቅድም መግቢያ ላይ እንደጠቀስነው 127 ዓመት አንጋፋ የሆነ ከኢትዮጵያ ትልልቅ ተቋማት አንዱ እና ግንባር ቀደሙ ነው። ለብዙ ነገሮች መሳካት፣ ማደግ፣ መለወጥ ትልቁ ሚና የሚጫወት ተቋም ነው ኢትዮ ቴሌኮም። ለ127 ዓመት ብቻውን operate እንዳደረገ ኤጀንሲ በዚች ትልቅ ሀገር ላይ አሁን ደግሞ አንዳንድ የአሰራር ለውጦች ተካሂደው ያ landscape፣ ያ የመጫወቻ መስክ ከአንድ ሰው በላይ ተጫዋች ወይም ከአንድ agent በላይ ተጫዋች እንዲሆን እየተፈቀደ ያለበት ሁኔታ ውስጥ እንገባለን። ስለዚህ ምናልባት ያ እንቅስቃሴ ተጀምሯል። የዛሬ ዓመትና የዛሬ ዓመት ተኩል landscape ኡ ይቀየራል። ስለዚህ ከዛ አንጻር ኢትዮ ቴሌኮም ያንን የውድድር መስክ ብቻውን ሲጫወት እንደቆየ ተቋም አሁን ሌላ ተጫዋች በሜዳው ላይ ሲያገኝ እንዴት በለዛ እንዴት ነው የተዘጋጀው? ከዛ አንጻር ይህንን competition ም face ለማድረግ እና በዛ ውስጥ ለመፍሰስ ምን አይነት እንቅስቃሴ አለ?
መልካም፣ በጣም ጥሩ ጥያቄ ሶል። ያው competition የውድድር ገበያን እኔ እንደ ቢዝነስ ተቋም እንደሚመራ ዋና ስራ አስፈጻሚ ሁልጊዜ ለሌሎችም አካላት ለልጆቼ የምለው ነው፣ undermine አላረግም ማለት አሳንሼ አላይም። ለማንኛውም ነገር ግን ሁልጊዜ ምንድን ነው ቀድሞ መዘጋጀት ደካማ ከሆነ ወይም ዝቅተኛ አፈጻጸም ይጠብቅሃል ወይም ይከላከልሃል ብዬ ነው የማምነው። ይሄ የግል መርሄ ነው ብዬ መውሰድ እችላለሁኝ። እና ስለዚህ ኢትዮ ቴሌኮምም አጠቃላይ ሪፎርም እየተደረገ ያለው በኢትዮጵያ ያለው የቴሌኮም market ነው። እኔ የምጠራው ኢትዮ ቴሌኮም ሪፎርም እየተደረገ ሳይሆን በኢትዮጵያ ያለው ኢትዮጵያን ቴሌኮም market ነው ሪፎርም እየተደረገ ያለው በ liberalization ም በ privatization ም ማለት ነው። እና ስለዚህ ተጨማሪ የቴሌኮም አገልግሎት ሰጪ ወይም ኦፕሬተር የምንለው ወደ ሀገር ውስጥ ሲገባ ከኢትዮ ቴሌኮም ጋር ወይም ኢትዮ ቴሌኮም ደግሞ ተወዳድሮ የሚሰራበት ገበያ ነው እየተፈጠረ ያለው። ቀደም ሲል የነበረውን 100% የራሱ የነበረውን market ሌሎች አካላት አሁን share ያደርጉታል ማለት ነው። ስትራቴጂ ሲሰራ እንደምታውቀው ሶል፣ ስትራቴጂ ስትሰራ competition market ውስጥ ስትሆን ሁልጊዜ competitive strategy ነው የምንለው አይደል? ወይም competitive advantage የሚያስገኝልህ ስትራቴጂ ነው የሚሰራው ማለት ነው። ነገር ግን ለ127 ዓመት በሀገራችን የቴሌኮም አገልግሎት ስንሰጥ market share እንዴት አስጠብቃለሁ ብለን ተጨንቀን አናውቅም። ውድድር ገበያ ውስጥ ያለ ተቋም አንደኛው ጭንቀቱ የሚሆነው ወይም ደግሞ ስራው የሚሆነው ስትራቴጂ ሲቀርጽ ገበያው ላይ ራሱን position ሲያደርግ በርካታ ስራዎች ይሰራል። ሌላው ግን ምን ያህል market share ማስጠበቅ እችላለሁ ብሎ ለዛ የሚሆን የተለያዩ ስትራቴጂዎችን ቀርጾ ተግባራዊ ያደርጋል ማለት ነው። ኩባንያችንም ዛሬ ኦፕሬተሮች license ከተሰጣቸው በኋላ ሳይሆን ወይም memorandum of understanding ከፈረሙ በኋላ አይደለም ዝግጅት የጀመረው። እኔ እንግዲህ ኩባንያችንን መምራት ከጀመርኩኝ አሁን exactly July እንግዲህ 3 ዓመት ሆነኝ። ይህንን ስናደርግ ውድድር ገበያ ውስጥ እንዳለ ሆነን ነው ስንሰራ የቆየነው የባለፈው 3 ዓመት። ለምን? Early ወይም አስቀድመን ይህንን ልምምድ እንድናደርግ ማለት ነው። ስለዚህ የ3 ዓመት ስትራቴጂ ቀርጸን Bridge የተሰኘ ስትራቴጂ ለደንበኞቻችን፣ ለስራ አጋሮቻችን፣ በአጠቃላይ ለቴሌኮም ማህበረሰባችን በአጠቃላይ ይፋ አድርገን Bridge ወይም ድልድይ የምንለውን የ3 ዓመት ስትራቴጂ ቀርጸን የ3 ዓመት ያደረግንበት ያው በዋናነት ስትራቴጂ በተለይ ለቴሌኮም ሴክተር ቅድም እንዳልኩት በፈጣን እድገትና መለዋወጥ ውስጥ ያለ ሴክተር ላይ ረጅም ዓመትን ማድረግ ከ3 እስከ 5 ዓመት ይሰራል። ዋና ዋና milestone ኦችን አካተህ ማለት ነው። እኛም ታሳቢ አድርገን ውድድር ገበያው እየመጣ ነው። የኢትዮጵያ ቴሌኮም market reform ይደረጋል። በዚህ ውስጥ ኩባንያችን እንዴት ተመራጭ የቴሌኮም አገልግሎት ሰጪ ሆኖ መቀጠል ይችላል? በዋናነት target ያደረግነው ወይም እየሰራን ያለነው ቀደም ብለንም 3 ዓመት የባለፈው 3 ዓመትም ስንሰራ የነበረው leading follower ለመሆን አይደለም ኢትዮ ቴሌኮም እየሰራ ያለው፣ leading operator ቴሌኮም አገልግሎት ሰጪ መሆንን የሚያስችለውን ቅድመ ሁኔታዎችን ስንሰራ ቆይተናል ማለት ነው። ስለዚህ target ኦቻችንም set ስናደርግ እና ከ target ኣችን ጋር ስንወዳደር ነበር። ራሳችን ከራሳችን ጋር ፉክክር ስናደርግ ነው የቆየነው። በጣም ambitious የሆኑ ስትራቴጂዎችን አስቀምጠን በተለይ ይህን ስትራቴጂ ስናስቀምጥ ለስትራቴጂው ያስቀመጥናቸው objectives አንዳንዱ ይቻላል ወይ ብሎ ብዙ ጥያቄ ወይም ምልክት ውስጥ የሚከት ነው። በዋናነት እንዳልኩት በተለይ ከ3 ዓመት በፊት የነበርንበት የተነሳንበት ከዚህ ቀደም የተዘረጉ መሰረተ ልማቶቻችን የአገልግሎት ዘመናቸውን ያበቁ የጨረሱ ናቸው። ያ ማለት አገልግሎት ለመስጠት ትልቅ ተግዳሮት ነው የሚገጥመን። አይደለም ተጨማሪ ደንበኛ ለመፍጠር ያለውን ደንበኛ ለማስተናገድም network capacity ያችን በከፍተኛ ሁኔታ የተጨናነቀበት ነው። ስለዚህ ኢንቨስትመንት ይጠይቅ ነበር ማለት ነው። ስለዚህ እንዴት አድርገን ነው invest የምናደርገው? Invest ለማድረግ ምናልባት በኢትዮጵያ ብር ገንዘብ ሊኖረው ይችላል ተቋሙ። ነገር ግን የሚያስፈልገን አሁንም የውጭ ምንዛሬ ነው። በዚህ ፈተና ውስጥ ነው የነበርነው ማለት ነው። ስለዚህ እንዴት አድርገን ያለንን ሀብት በሚገባ ተጠቅመን አሟጠንም ተጠቅመን የአንዳንድ የ resource reshufflement ን በማድረግ ማለት ነው የደንበኞችን ፍላጎት አስተናግደን ገቢያችን ማሳደግ፣ መልሰን ገቢያችን ካሳደገን በተለይ በጣም በሰፊው የሰራነው የውጭ ምንዛሪያችን በማሳደግ የአንዳንድ ኔትወርክ ማስፋፊያ ላይ ለመስራት ትልቅ አቅም ፈጥሮልናል ማለት ነው። ስለዚህ ለውድድር ገበያው ራሳችን ስናዘጋጅ የሰው ኃይላችንን በመጀመሪያ የአስተሳሰብ የመንግስት ተቋም ነው ሲባል ብዙ ጊዜ ምን አይነት ነገር አለ? ምንም እንኳን የልማት ድርጅትና ራሱን ችሎ ገቢ የሚያመነጭ ወጪውን የሚሸፍን ቢሆንም የምንም አስተሳሰብ አለ፣ ልክ በበጀት እንደሚተዳደር ተቋም እንደማሰብ ይሄ incremental በጀት በየአመቱ እያደረግ እንደ ማስተዳደር አይነት አስተሳሰብ አለ። ከዛ አስተሳሰብ መላቀቅ ነበረብን። Business oriented መሆን፣ የደንበኞቻችን ፍላጎት ስትራቴጂውንም ስንቀርጸው የደንበኞች ፍላጎት ላይ መሰረት ያደረገ ነው የነበረው። ጥሩ ምሳሌ የሚሆንልኝ በጣም በሚገርም ሁኔታ የመደበኛ ስልክ ላይ በጣም demand እየቀነሰ ነው ያለው። ከዚህ ቀደም እኔ ከመምጣቴ በፊት የነበረው እቅድ ላይ ተይዞ የነበረው ግን ማስፋፊያ እስከ 6 ሚሊዮን ምናምን ደንበኞች ለማፍራት የሚያስችል፣ ያው መደበኛ ስልክ እንደምታውቁት ከፍተኛ የሆነ capital investment ይጠይቃል። ብዙ የፋይበርና copper ዝርጋታዎች አሉት ማለት ነው። የደንበኛው ፍላጎት ደግሞ እየሄደ ያለው በሞባይልና በሞባይል particularly በኢንተርኔት ነው። ስለዚህ ኢንቨስትመንታችን right መሆን አለበት ወይም የደንበኛውን ጥያቄ ፍላጎት የሚመልስ መሆን አለበት። ያንን መመለስ ሲችል እንዳልኩት ቴሌኮ በራሱ ለኢንዱስትሪው አጠቃላይ ለኢኮኖሚው enabler ነው፣ አስቻይ ነው ካለን የደንበኛውን ፍላጎት የኢኮኖሚውን እንቅስቃሴ ታሳቢ ያደረገ ምላሽ መስጠትና ኢንቨስትመንት ማድረግ አለበት ብለን ያንን ስንሰራ ቆይተናል ማለት ነው። እሱን ስናደርግ ራሳችን ከራሳችን ጋር already መወዳደር ጀምረናል። ያስቀመጥነውን target Ambitious የሆነ እንዴት ግን achievable መሆን እንዲችል፣ practical መሆን እንድንችል፣ ራሳችንን ግን የመለጠጥ stretch የማድረግ ነገር በባለፈው 3 ዓመት አይተናል ማለት ነው። ያ በራሱ በተለይ ከንግድ አጋሮቻችን ጋር ያለን አስተሳሰብን mindset ኣችን for mutual benefit ስራዎችን መስራትና ማሳካትንም ጭምር ስንለማመድ ቆይተናል ማለት ነው። ይሄ ቀጣይ ለምናደርገውም የውድድር ገበያ የተሻለ እድል ይፈጥርልናል ከነበርንበት mindset በተለይ ብዬ ነው የማስበውና ከዚህም በኋላ የምንገባው አሁንም ስትራቴጂያችን ያው strategy is dynamic፣ static አይደለም። የደረስንበትን እየደረስን በየአመቱ roll እያደረገ ያለ ስትራቴጂ ነው። ለ3 ዓመት ስንቀርጸው በዋናነት ምክንያት ያደረግነው assumption ኦቹ መቼ ኦፕሬተሮቹ እንደሚገቡ የራሱ የሆነ process ኡ ውጣ ውረዶችም ስለነበሩት assumption ኦችን ወስደናል ወይም ታሳቢ ያደረግናቸው ጉዳዮች ነበሩ ማለት ነው። ያንን ታሳቢ እያደረግን አሁን አንደኛው ኦፕሬተር ገብቷል ወይም ደግሞ license ወስዷል። አሁን የመጨረሻው ደግሞ በጀታችን አጠናቀን እንደገናም ከ21 እስከ 24 serve የሚያደርገን የሚያገለግለን ስትራቴጂያችንን renew አድርገናል ማለት ነው። ይሄ የውድድር ገበያውን ታሳቢ ያደረገ ነው ማለት ነው። ስለዚህ በውድድር ገበያው አላማችን፣ ህልማችን ኢትዮ ቴሌኮም leading operator መሆን እንዲችል ነው። ይህን ሲያደርግ ግን የሚመጡት operator ኦች share የሚያደርጉት የእኛን market ነው። Address ያልተደረገ market በተወሰነ ደረጃ ይኖራል። በአብዛኛው ግን addressable market የምንለውን አሁን ላይ የደንበኞቻችን ቁጥር ያው large customer base ነው ያለን። 56 ሚሊዮን ደርሰናል። ቀላል የሚባል አይደለም። አጠቃላይ እንግዲህ Statistics Office ካወጣው መረጃ በመነሳት ነው እንግዲህ የምንሰራው እኛ። IoT የሚያመጣው ትልቅ opportunity ነው ወደ ጎን ላድርግና፣ ምክንያቱም የ IoT ተጠቃሚዎች ecosystem ላይ ያሉት enterprise company ዎች ሲያድጉ ነው የእኛን አገልግሎት የሚወስዱት ማለት ነው። ለዛ ግን appetite ኡ እንዲኖር ወይም ፍላጎታቸው እንዲመጣ እኛም leading role ኡ መውሰድ አለብን። አሁን ላይ ግን በአብዛኛው ያለን የ customer base ከ machine machine to ጋር የተገናኘ ሳይሆን ማህበረሰባችን ላይ ወይም ደግሞ ለሰዎች የምንሰጠው አገልግሎት ነው። ከዛ አንጻር ሲታይ 105 ገደማ population ወደ addressable market ስንቀይረው እንግዲህ nearly ወደ 70 ሚሊዮን የሚሆን addressable market አለን። ያው ዛሬ ላይ የተወለዱ ልጆች ወይም 5 ዓመት የሆናቸውን ልጆች አንድ count አናረግም። ብዙ ጊዜ 100 ሚሊዮን ህዝብ ባለበት half ብቻ ነው serve የሆነው ይላሉና በሌላ ዓለም ቅድም እንደተናገርኩት አጠቃላይ ከዓለማችን ህዝብ 5.2 ቢሊየን ነው ሞባይል ተጠቃሚ። ያ ማለት 67% ነው ማለት ነው። ስለዚህ necessarily ሁሉም ይጠቀማል የሚለው እኛ ሀገር ሲመጣ ብቻ ያው ለተለያየ interest እንደዛ ተብሎ ግን በእውቀት መተንተንና መነገር አለበት ማለት ነው። ስለዚህ 56 ሚሊዮን population customer base አለን። ይሄ customer base ኣችን ትልቅ ጠንካራ አቅም ነው ብለን ነው የምንወስደው። ከዚህ ላይ ግን አዳዲስ ኦፕሬተሮች ሲመጡ ከኛም ላይ ደንበኛ ይወስዳሉ ማለት ነው። እኛ ደንበኞቻችን retain ለማድረግ customer retention የምንለውን ስትራቴጂ ቀርጸናል። ያን ተግባራዊ እያደረግን እንሰራለን። በባለፉት 3 ዓመት ያደረግናቸው የአገልግሎት ላይ ያደረግነው በተለይ ታሪፍ ማሻሻያና ሌሎችም ነገሮች ለእነዚህም የረዱ ናቸው ማለት ነው። በቅርቡ የምናደርገው የ infrastructure ማስፋፊያም የደንበኞቻችንን ፍላጎት እየመለስን እነሱን ለማቆየት የሚያስችለን ነው ማለት ነው። ስለዚህ ለውድድር ገበያ ራሳችንን እያዘጋጀን ነው።
ሰሞኑን በጣም busy ነበራችሁ፣ ብዙ ስራ እየሰራችሁ ነው እና አንዳንዱም የ strategic የሆነ execution move ይመስላል። ለምሳሌ የ 4G expansion ከአንቺ ጋር የተጨዋወት ነው ነበር፣ በግልም ደረጃ በጣም ብዙ busy ያደረገች ሰሞኑን እና ከእሱ አንጻር እስቲ ምን what extent of coverage 4G ለመስራት ምን ያህል ተሳካልሽ? ከአዲስ አበባ ወጥቶ አሁን 4G ሲባል እኛ የምናውቀው አዲስ አበባ ላይ እንደነበረ ነው። ግን ከዛ ወጥቶ በሰፋ ያለ ሽፋን ለመስጠት ትልቅ ambition ይዘሽ እየሰራሽ ነው የምትገኘው። ከእሱ ጋር በተያያዘም do you have an ambition ወደ 5G ደግሞ ፓይለት ለማድረግም? ከዚሁ ጋር አያይዤ የምጠይቅሽ ያው competition ሲመጣ performance እና cost ትንሽ ጠቀስ አድርገሽዋል ናቸው እና ከዚህ አንጻር እስቲ 4G ምን ተሰራ፣ የ 5G ambition ከ performance አንጻር improving speed፣ አንዳንድ ነገሮች በጣም ነገሮች ቅድም አንቺን ብለሻቸዋል። ERP፣ teleworking ኡ፣ IoT ው ሲጨመር speed becomes very important። ከዛም አንጻር ደግሞ competitive የሆነ cost፣ አንድ ተጫዋች ባለበት የፈለገውን charge ማድረግ ይችላል። ሌላ ጋር ሄደሽ መጠቀም ስለማትችይ ግን ምርጫ ከመጣ ግን አንቺ 10 ብር ከሆንሽ 8 ብር ከ50 ካለ 8 ብር ከ50 ጋር የመሄድ ነገር አለና ከዛ አንጻር እንዴት እየተሰራ ነው? ሌላው በጣም ትልቁ ከዚህ ጋር አያይዤ እንድትመልሽልኝ የምፈልገው reach ነው።
Reach ብዙ ጊዜ ስናስብ አንቺን በጣም በዚህ ነገር ላይ ልብሽን ስለማውቀው ነው። ገጠር ውስጥ ያለው ህዝባችን serve አረግን ስንል፣ ከተማውን serve ካረግን በቂ አይደለም። ደግሞ ገጠር ውስጥ ላለው ህዝባችን ደግሞ concern የሚሆነው ይመስለኛል vested interest ያለው ኤጀንሲ ነው ብዬ አስባለሁ። ትርፋማነት ብቻ ከሆነ ሀሳብሽ ከተማ ላይ ትቀሪያለሽ። ግን ህዝብንም ላገልግል ደግሞ ብለሽ ካሰብሽ ደግሞ ገጠር ውስጥ ያለው፣ off grid ውስጥ ያለው ሰውስ እሱን ማን ነው address የሚያደርግለት ብለን እናስባለን። እና ከዛም አንጻር ከ reach ም አንጻር ምን እየተሰራ ነው? Poor infrastructure ያለበት፣ off grid ያለው የገጠር ውስጥ ያለው ህዝባችን አሁንም ብዙ ሰው እዛ ውስጥ ነው የሚኖረው። ከዛ ከዛ አንጻር እስቲ።
በጣም ጥሩ ጥያቄ ጠየቅከኝ። ምናልባት miss ካደረግኩኝ ታግዘኛለህ ሶል በድጋሚ ማለት ነው። በርከት ያሉ ጥያቄዎች ስለጠየቀኝ ከ 4G ማስፋፊያ ልጀምር። 4G ማስፋፊያ ወደ ከአዲስ አበባ ውጭ ያደረግነው፣ እሱን ከመንካቴ በፊት ግን 4G መጀመሪያ ኢትዮጵያ ውስጥ መቼ ተጀመረ የሚለውን እነሳና በ2015 በፈረንጆቹ አቆጣጠር ማለት ነው እኔ የተጀመረው በአዲስ አበባ ውስጥ በውስን ቦታዎች hotspot ተብሎ ኢንተርኔት ይጠቀማሉ ደንበኞች ተብሎ በታሰቡበት ቦታ ነው የተደረገው ማለት ነው። እዚህ ባለፈው 3 ዓመት ከሰራናቸውና እኔ እጅግ በኩባንያዬ፣ በልጆቼ፣ በሁላችንም፣ በ management ኡና በሰራተኞች ከምኮራበት ነገር አንዱ በ3 ዓመት ውስጥ ያደረግነው፣ እንግዲህ ከ6 ዓመት በላይ ማለት ነው አደለ ተዘርግቶ ከቆየ፣ አንድ ያደረግነው ነገር ያሳካ ነው። አዲስ አበባ ሙሉ 100% 4G coverage አድርገናል አሁን ላይ። ከ 4G coverage ባሻገር በ2020 በባለፈው አመት ማለት ነው advanced 4G በአዲስ አበባ ነው ያስጀመርነው ማለት ነው።
LTE የምንለው ነው።
LTE advanced ምናልባት አዎ አይደለ ፍጥነቱ by the way ኔትወርካችን 5G ready እያደረግን ያለ ነው። በተለይ በቅርቡ በ region የሚያስጀመርናቸው አንዳንድ circle ኦች በ software ብቻ ወደ 5G መቀየር የሚችሉ ናቸው። 5G ready ነው እያደረግን ያለ ነው። በዚህ አጋጣሚ ከዚህ በፊትም አንዳንድ እንትኖች ላይ ገልጬዋለሁ። የአዲስ አበባ ላይ ስንመጣ ምናልባት advanced 4G ምንድን ነው ለውጡ ካልን ያው advanced 4G ከ 3G አንጻር 14 እጥፍ ነው speed ኡ። ስለዚህ ለ speed ኡም ለተነሳው ማለት ነው አንድ ምላሽ የሚሆንልን ያው ከ 4G አንጻር ሲታይ ደግሞ advanced 4G 4 እጥፍ speed ስላለው የተሻለ ኢንተርኔት ለመጠቀም በተለይ bandwidth ኡ reliable ም ነው። 3G መጥፎ ሆኖ ሳይሆን የተሰራበት theoretically የተሰራበት capacity የሚሰጠን speed አለ። 4G በጣም የተሻለ speed ነው እየሰጠን ያለው። ያ ማለት ደግሞ በተለይ recently ሰው ያኗኗር ሁኔታው በከፍተኛ ሁኔታ ኢንተርኔት ላይ depend እያደረገ ነው ያለው። እሱ ነው አንድም ለቴሌኮም ሴክተር በአጠቃላይ interesting ነው፣ ትልቅ opportunity ም ነው ያልኩት። Invest ተደርጎ እንደምታውቀው ሶል የ telco ና ቴክኖሎጂ ዙሪያ ያሉ ኢንቨስትመንት የሚጠብቅህ የለም፣ obsolete ያደርጋል። ማለት አልተጠቀማችሁበትም እና የሚቀጥለው version አይወጣም የሚባል ነገር የለም። አምራቾች ይቀጥላሉ አይደለም። ስለዚህ invest አድርገን ደንበኛን እንዲጠቀም ማድረግ፣ ደንበኛው እንዲጠቀምበት የሚያስችል ሁኔታዎችን መፍጠር በጣም ወሳኝ ነገር ነው ማለት ነው። ስላስፋፋን ብቻ ደንበኛ ይጠቀማል ማለት አይደለም። ተያያዥ ጉዳዮች አሉ፣ ምናልባት ወደ ኋላ የምናያቸው። በተለይ ስለ LTE ስለ 4G ስናወራ አንደኛውና አንገብጋቢው ነገር የሚሆነው የስማርትፎን ጉዳይ ነው። ስማርትፎን ከሌለ ኢንተርኔቱን መጠቀም አይቻልም ማለት ነው። ስለዚህ ይሄም ለእኛ right strategy ለመስራት ከሞከርነው አንዱ ማስፋፊያውን ስናደርግ በመጀመሪያ ዛሬ ላይ ምን ያህል ደንበኞቻችን ስማርትፎን አላቸው የሚለውን አይተናል ማለት ነው። በነገራችን ላይ በዓለማችን በአጠቃላይ ካሉት እንግዲህ 5.2 ቢሊየን የሞባይል ተጠቃሚዎች 68 በመቶዎቹ ብቻ ናቸው የስማርትፎን ያላቸው። አሁን ላይ ጥሩ እንደውም በዚህ ዓመት አድጎ ማለት ነው እኛ 44 ደርሰናል። ያው አምራች አለመሆን አንድም በራሱ ዋጋውም ከሌላም ሀገር አምጥተን ሌሎች ቀረጦችም ተጨምሮ ስለሆነ ወደ ገበያ የሚቀርበው ለደንበኞች አሁንም affordable ነው ብሎ መውሰድ smartphone device ኡን ቀፎ ማለት ነው። እሱ በራሱ ምን ይፈጥራል? የተስፋፋውን ኔትወርክ በፍጥነት ደንበኞች እንዳይጠቀሙ የራሱ hindrance ነው ማለት ነው። ስለዚህ ይሄ እንዳለ ሆኖ ግን ያሉት ደንበኞቻችንን እንደዚሁም እኛ የምናቀርባቸውን ቀፎች በረጅም ጊዜ ክፍያ መፈጸም እንዲችሉ ወይም ደግሞ ኮንትራት እየፈረሙ አገልግሎታችንን ብቻ ወስደው ስማርትፎን ማግኘት የሚችሉበትን ይህንን አመቻችተናል ማለት ነው። በዛ ምክንያት የስማርትፎን ቁጥራችን በአጭር ጊዜ በከፍተኛ ሁኔታ ነው ያደገው። ያ ለደንበኞች base ም ማደግም የኢንተርኔት ፍላጎቱም በዛው ልክ ደንበኞች መጠቀም እንዲችሉ አስችሏል ማለት ነው። አዲስ አበባ ላይ ይሄንን ብለን እንግዲህ አዲስ አበባ ላይ በራሱ ትልቅ challenge የነበረው ከ3 ዓመት በፊት continuous አልነበረም የነበረን 4G እንዳልኳችሁ በተወሰነ አካባቢዎች ወይም site ኦች ላይ ስለሆነ እዚህ ጋር እየተጠቀምክ የሚቀጥለው BTS 4G ስላልሆነ ይቋረጣል ማለት ነው። ወደ 3G ትሄዳለህ ማለት ነው። ያ ምን ፈጥሯል ማለት ነው? ለደንበኞች best experience አይደለም። ስለዚህ product ኡን እንድትወደው አያደርግህም ማለት ነው። ስለዚህ መጀመሪያ ላይ ያደረግነው እንደውም አንድ እዚህ ጋር ማንሳት የምፈልገው የ business mindset እንዲኖረን በ management ኡም ዘንድ በሰራተኛው ብዙ ስራ ሰርተናል ብለው 4G ላይ አዲስ አበባ 100% 4G coverage ይኑረው የሚል በ management ውስጥ ወስነን ስንነጋገር Team ኣችን እንዴት ነው ያለው፣ በቃ እንዴት ባይጠቀሙስ ኢንቨስትመንታችን ምን ይሆናል የሚለው፣ return on investment እንዴት assure እናደርጋለን የሚለው ትልቅ እንትን የነበረው ውይይትና confrontation ነበረ ማለት ነው። ነገር ግን ደግሞ በአጭር ጊዜ ውስጥ ነው ኢንቨስትመንቱን መመለስ የቻለው። ለዛ ግን እንዳልኩ ተዛማጅ የሆኑ ነገሮችን፣ ታሪፉን፣ እንደዚህ entry barrier የምንላቸው ነገሮች ላይ መስራት አስፈላጊ ነበር። አብረን አያይዘን ሰርተናል ማለት ነው። ይህን አዲስ አበባ ላይ አድርገን ከአዲስ አበባ ውጭ ደግሞ ቀደም ብዬ እንዳልኩ በ2015 የተጀመረ አዲስ አበባ ላይ region ስንወጣ ወይም እኛ ከአዲስ አበባ ውጭ ያሉትን site ኦቻችን region እንላቸዋለን ማለት ነው። በአጠቃላይ 23 ናቸው የዞንና የ region አደረጃጀቶቻችን፣ 17ቱ ከአዲስ አበባ ውጭ ናቸው፣ ስድስቱ አዲስ አበባ ላይ ናቸውና 17 region ኦች አሉን። በእነዚህ በተለይ በክልል ዋና ከተሞች እንደዚሁም ደግሞ ከፍተኛ የኢኮኖሚ እንቅስቃሴ ባለባቸው የኢንተርኔት ማስፋፊያ ከ 3G ባለፈ 4G ን ለማድረግ በስትራቴጂያችን ውስጥ አካተን ነው የጀመርነው የነበር ነው ማለት ነው። መጀመሪያ ስናደርግ እንግዲህ February ላይ ነው የጀመርነው፣ አሁን 2021 ማለት ነው። እንግዲህ በአጠቃላይ በ5 ወር ውስጥ 68 ከተሞች 4G እና advanced 4G አገልግሎት ማግኘት እንዲችሉ አድርገናል። Advanced ኡን ያደረግንበት ከፍተኛ የኢንተርኔት ፍላጎት ባለባቸው እነዚህን አካተናል ማለት ነው። ይህም በማድረጋችን ምን ተገኘ? አንዳንድ ሰዎች ሲጠይቁ ሰማለሁ። በጣም ከፍተኛ ኢንተርኔት ፍላጎት ያለው አዲስ አበባ ላይ ነው። አዲስ አበባ ላይ ያሏችሁን አቅም ሁሉ እና ቴክኖሎጂ ተጠቅማችሁ የአዲስ አበባን ደንበኞቻችሁን serve ብታደርጉ አይሻልም ወይ የሚል ጥያቄ አለ። ቅድምም እንዴት ነው ማህበረሰቡ እንደ ሀገር የያዝነው ራሱ ስትራቴጂ digital economy ብለን digital economy ከኢንተርኔት ውጭ መታሰብ አይችልም። Digital economy ስንል ደግሞ እንደ ሀገር ነው እንጂ የያዝነው አዲስ አበባ ላይ ብቻ አይደለም። ክልል ከተሞች እና ሌሎችም ኢኮኖሚ እንቅስቃሴ የሚደረግባቸው ፍላጎቱ ባለበት ሁሉ ይህንን ኢንተርኔት ተደራሽ፣ በተለይ 4G ን ተደራሽ ማድረግ የኢኮኖሚ እንቅስቃሴውን ለማሳለጥ ከፍተኛ ሚና ይጫወታል ማለት ነው። በቅርቡ የ 4G ማስፋፊያ ባደረግንባቸው ከተሞች አንድ ከተማ ላይ ያው ደንበኞቻችንን ጋብዘን ለደንበኞቻችን ነው የምናበስረው። ኢንተርኔት በዚህ አካባቢ 4G አገልግሎት ፈጣን ኢንተርኔት ጀምረናል፣ ተጠቀሙ። እንዴት እንደሚጠቀሙ ደግሞ አብረንም እናስረዳለን ማለት ነው። በዛ ላይ የተገኙ ደንበኞች ሲናገሩ reflection ኣቸውን ሰማለሁ፣ ሚዲያዎቻችንም ስለሚጠይቁ ማለት ነው። በጣም ደስ ያለኝ አንድ እንደ ምሳሌነት ማነሳው አንድ የባንክ፣ in fact commercial bank ኃላፊ ነው እና ቅርብ ጊዜ construction የተሰራ ፋይበር ተቆረጠብን። ስለዚህ እስከሚጠገን ያደረግነው እኛ ወደ 4G ያዞርነው፣ ሙሉ branch ኣችንን ያለምንም interruption በ 4G አገልግሎቱን አስቀጠልን ሲለኝ በጣም ደስ አለኝ። ያው በምክንያት ነው የምናደርገው፣ በአላማ ነው እየሰራን ያለ ነው። ደንበኞች ደግሞ ተረድተው ለዓላማ እንደዚህ ሲያውሉት፣ ችግራቸውን ሲፈቱበት፣ ቢዝነሳቸውን ሲያስቀጥሉበት፣ መረጃ በቀላሉ ሲለዋወጡበት ማየት እንዳልኩ ነው። ቴሌኮም is not anymore infrastructure ብቻ የሚዘረጋ አይደለም። ሴክተሩ አስቻይ ነው፣ መፍትሄ ሰጪ ነው። ቴሌኮም ሴክተሩ በአጠቃላይ ማለት ነው። Just SIM card ሸጦ ዞር የሚል ሳይሆን እንደ አገልግሎት ሰጪ ለኩባንያዎች፣ ለ individual እንደዛው መፍትሄ የሚሰጥ ነው ማለት ነው። ከዚህ ከ 4G ሳልወጣ ሀገራችን ውስጥ አይታችሁ እንደሆነ በርካታ YouTuber ኦች በዝተዋል ማለት ነው። እኔ ሳይ በጣም ደስ የሚለኝ አንዳንድ ምናልባት የማይጠቅሙ፣ በመረጃ የበለጸገ ማህበረሰብን ከመገንባት አንጻር ብዙ የማይጠቅሙን value add የማያደርጉ ሊኖሩ ይችላሉ። ከ content አንጻር ኢንተርኔት ሲዘረጋ እንግዲህ ቅድም እንዳልኩት መሰረተ ልማት ኖረ፣ device ኡ ኖረ፣ ታሪፉን affordable አደረግነው። ከዛ በኋላ ግን ኢንተርኔቱ ላይ ገብቼ ደግሞ ምንድን ነው የማነበው፣ ምንድን ነው የማየው? Content ያስፈልጋል። የሚበላ ነገር መቼ የሚጠጣ ነገር መኖር አለበት አይደለም? ስለዚህ እንዴት ምን ማለት ነው? መንገድ ዘርግተን ጥሩ highway ኖሮ መኪናው ባይኖር ወይም ደግሞ መንገዱ ኖሮ መኪናው ኖሮ ደግሞ ያው ድንቹ ባይኖር አይደለ ወይም የምናጓጉዘው ነገር ባይኖር እንደማለት ነው። እና ስትራቴጂ ሲሰራ እነዚህ ነገሮች ሁሉ infrastructure ኡ፣ ተያያዥ ጉዳዮች አብረው right strategy መቀረጽ አለበት ብዬ አምናለሁ። ይህንን ነው ስንሰራ የቆየ ነው ማለት ነው ከ infrastructure በዘለለ። ስለዚህ አሁን ላይ የምናያቸው በከፍተኛ ሁኔታ የኢንተርኔት ተጠቃሚ ቁጥሮቻችን መጨመራቸው ብቻ ሳይሆን ኢንተርኔት ያለውንም ጠቀሜታ ተረድተው መረጃ ለመለዋወጥም አንዳንድ ጥሩ የሆኑ content ኦችንም አስተማሪ የሆኑ በተለያየ ዘርፍ ዩቲዩብ ላይ እናያለን። Content ሰርተው upload የሚያደርጉ ግለሰቦችም ተቋማትም አሉ ማለት ነው። ከዛ ባሻገር ለምሳሌ ሚዲያዎችን እንደ ጥሩ ምሳሌ መውሰድ እንችላለን። Mainstream ላይ ብቻ ነበር ደንበኞቻቸውን ቀደም ብለው የሚያገኙት፣ ከፍተኛ የኢንተርኔት መቆራረጥና bandwidth ኡ ዝቅተኛ ስለነበር፣ አሁን ግን ፕሮግራማቸውን ሲያስተላልፉ live stream ያደርጋሉ በቀላሉ ማለት ነው። ቀደም ብሎ አዲስ አበባ ላይ ነው እሱን የሚችሉት የነበረው። አሁን 4G ማስፋፊያ ባደረግንባቸው በቀላሉ ይሄን እያደረጉ ናቸው ያሉ ማለት ነው። ይህንን ስል በቂ ነው ጨርሰናል እያልኩኝ አይደለም። አሁንም ያስፈልጋል። በገጠር ላለው ማህበረሰብ ጋር ተያይዞ ለተነሳውም ጥያቄ ምናልባት አሁን ላይ 50% ካሉን አጠቃላይ የሞባይል ጣቢያዎቻችን 50% subsidized ናቸው። Subsidized ማለት rural area ላይ ያሉ ኢትዮ ቴሌኮም የመንግስት ልማት ድርጅት እንደመሆኑ እና ብቸኛ የቴሌኮም አገልግሎት ሰጪ በመሆኑ በሀገራችን መንግስት ሲያደርግ የነበረው የሚያደርገውን የቴሌኮም ማስፋፊያ በአጠቃላይ ሁሉም ማህበረሰባችን እንዲያገኝ ነው ጥረት ሲደረግ የነበረው ማለት ነው። በዛ ምክንያት አዋጪነት ጥያቄ ውስጥ ገብቶ አይደለም ሲሰራ የነበረው፣ ፍትሐዊ የቴሌኮም ተደራሽነትን ለማረጋገጥ ሲሰራ ቆይቷል ማለት ነው። አሁንም አንዳንድ ቀበሌዎቻችን ላይ በተለይ rural area ላይ አገልግሎት የሌለበት አለ። ከዚህ በኋላ እንግዲህ ወደ ውድድር ገበያ ሲገባ ምን ይሆናል የሚለው concern ተገቢ concern ነው፣ የእኛም ነው። ከ Ethiopian Communication Authority ጋር ከዚህ ቀደም አዋጁም ሲወጣ በሰፊው ውይይት ያደረግንበት ነው። በሌላም ሀገር ያለው ተሞክሮ እንደምታውቁት universal access የሚባል ነገር አለ እና universal access fund፣ እነዚህ ሁለቱ በ directive በመመሪያ መያዝ ያለባቸውና የሚገቡ ተዋናኞችም ኃላፊነታቸው እንዲወጡ የሚሰጥ ነው ማለት ነው። ብዙ ጊዜ ቀድሞ የነበረው ኦፕሬተር ይህን ማስቀጠል እንዲችል የ universal access fund ይመደባል ማለት ነው። አለበለዛ የ service discontinuity ሊመጣ ይችላል ማለት ነው። ምክንያቱም ወደ economical zone ወደ competition ሲገባ ሁሉም return on investment ን በማረጋገጥ profitability ን ለማሳደግ ስለሆነ የሚሄዱት፣ ይሄኛውን ለማስተናገድ እንዳልኩ 50% subsidize የምታደርገውን ነው ወይስ priority የምትሰጠው ኢንቨስትመንት ላይ or economic zone ላይ? ምክንያቱም ኢትዮ ቴሌኮምን compete አድርጎ ገቢውን አሳድጎ ከሌሎች ኦፕሬተሮች ጋር ተወዳድሮ መቀጠል የሚችለው ትርፋማ እስከሆነ ድረስ ነው። በውድድር ገበያ ትርፋማነትን ማረጋገጥ በጣም ወሳኝ ነው። እስካሁን ስንሄድባቸው የነበሩት አካሄድ ግን ትርፋማነት ብቻ ሳይሆን አገልግሎት ተደራሽነት regardless of viable ነው አይደለም የሚለውን ግምት ውስጥ ወይም ጥያቄ ውስጥ ሳያስገባ ሲሰራ ነው የቆየው ማለት ነው። ለዚህ ደግሞ መፍትሄ ተደርጎ የሚቀመጠው ዓለም አቀፍ አሰራርም universal access እና fund በ regulatory በኩል enforce መደረግ ያለበት ነው። የእኛም concern ስለሆነ ይሄንን በአዋጁን በ directive ላይ እንዲካተት አድርገናል። እኛም ዛሬ ብዙ challenge ኦች ስላሉብን ማለት ነው። ስለዚህ ትርፋቸውን ብቻ አስበን ሳይሆን አገልግሎት ማግኘት ስላለባቸው የምንሰራቸው 50% ናቸው። ይሄ ቀላል የሚባል አይደለም። ስለዚህ መንግስት በዚህ እንደውም መኩራት አለበት ብዬ ነው የማስበው። በአንድ በኩል አይደለ የኩባንያው ትርፋማነቱን እያሳደገ ወይም ደግሞ እያረጋገጠ፣ በሌላ መልኩ ደግሞ 50% የሚሆነው ትርፋማ ባይሆንም አገልግሎት እንዲያገኝ በማድረጉ እንደ መንግስት ተቋምና መንግስት በራሱ መኩራት አለበት ብዬ አስባለሁ።
እኔም በዛ ነው።
እኔ እንደዛ ነው።
ይሄ ነገር እንደሚቀጥል ተስፋ አደርጋለሁ። እንዳልሽው free market ሲሆን ዋናው ዓላማ ትርፍ ማግኘት ነው። Because አንድ ተወዳዳሪ መጥቶ ገበያው ሲገባ ብዙ ብር invest ካደረገ በኋላ እሱ መልሼ ትርፍ ውስጥ እገባለሁ ነው። በዚህ ሂደት ውስጥ የሚረሱ፣ የሚተው፣ ወደ ኋላ የሚጣሉ ወገኖች እንደማይኖሩ ገጠር ውስጥ ያለው ህዝባችን ይህንንም በጣም በመካከለኛ ተደርጎ መቀጠል መቻል ያስፈልጋል ብዬ አስባለሁ። ከ cost አንጻር አልጠቀሽልኝም። So cost በጣም ባለፉት ጊዜያቶች ውስጥ በተከታታይ የዋጋ ማሻሻያ እንዳደረጋችሁ ይታወቃል። ጥሩ ከአንዳንድ ሰውም ቅናሹ ያስደስተው ሰው እንዳለ በግል እኔም ሳወራ እሰማለሁ ብዙ። ግን በቂ ነው ብለሽ ታምኛለሽ? ማለት benchmark ስናደርግ ወይም ደግሞ ስናነጻጽር የኢትዮጵያን ዋጋ ከሲሸልስ፣ ከኬንያ፣ ዝም ብዬ ነው የምጠራው ሀገር በነገራችን ላይ፣ ወይም ከማላዊ፣ ከ South Africa ጋር ስናነጻጽረው የኢትዮጵያ የቴሌኮም service fee፣ voice፣ data፣ ኢንተርኔት ቆንጆ የሆነ በቂ ጥሩ ዋጋ ነው፣ ማንም afford የሚያደርግ የሚችለው ነው ብላችሁ ታስባላችሁ? ካልሆነስ ህዝቡ ከዚህ የተሻለ ዋጋ ቅናሽ ይጠብቅ ወይ?
በጣም ወድጀዋለሁ።
ቀላል፣ ፈጣን፣ ምቹና አስተማማኝ የሆነው ቴሌብር በኢዮሃ ኤክስፖ። ኢትዮ ቴሌኮም ከነሐሴ 15 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል በሚካሄደው እዮሃ አዲስ 2014 ባዛርና ፌስቲቫል የፕላቲኒየም ስፖንሰር መሆኑን ስንገልጽለው በታላቅ ደስታ ነው። በባዛር ዝግጅቱ ላይ ዕቃዎችንና አገልግሎቶችን በቴሌብር አማካኝነት እንድትገበያዩ ኩባንያችን ልዩ አማራጮችን ከነፃ ዋይፋይ ጋር አቅርበዋል። የመግቢያ ትኬቱን በቴሌብር ሲገዙ እንዲሁም በማዕከሉ እስከ 5000 ብር የሚደርስ ዋጋ ያላቸውን ማናቸውንም ምርትና አገልግሎቶች ግብይት ሲፈጽሙ እስከ 10% የኤሌክትሮኒክስ ገንዘብ ተመላሽ የሚያገኙ ይሆናል። ምን ይሄ ብቻ! በዚህ ፌስቲቫል ላይ ምርትና አገልግሎታቸውን በቴሌብር ለሚሸጡ ነጋዴዎች የሽያጭ አፈጻጸማቸውን መሰረት በማድረግ በየቀኑ ታብሌትና ስማርት ቀፎችን በሽልማት ለማንበሽበሽ ዝግጅታችንን አጠናቀናል። በዚህ አጋጣሚ ከኢትዮጵያ ንግድ ባንክ፣ ከአቢሲኒያ ባንክ፣ ከአዋሽ ባንክ፣ ከህብረት ባንክ፣ ከእናት ባንክ እንዲሁም ከብርሃን ባንክ ወደ ቴሌብር በቀላሉ ገንዘብ ማስተላለፍ የሚችሉ መሆኑን እንገልጻለን። መልካም አዲስ ዓመት! ኢትዮ ቴሌኮም።
የኢትዮጵያ የቴሌኮም service fee፣ voice፣ data፣ ኢንተርኔት ቆንጆ የሆነ በቂ ጥሩ ዋጋ ነው፣ ማንም afford የሚያደርግ የሚችለው ነው ብላችሁ ታስባላችሁ? ካልሆነስ ህዝቡ ከዚህ የተሻለ ዋጋ ቅናሽ ይጠብቅ ወይ?
በጣም ወድጀዋለሁ። ምናልባትም እንግዲህ ያው ሰው ከተሰጠው አንድ ስጦታ መርሳት ነው። ያው መርሳት፣ ያው ክፉ ነገሮች መርሳት፣ ያው ሀዘን መርሳት ምናምን በጣም ጥሩ ነገር ነው። ግን መልካም ነገሮች የተደረጉልንን ደግሞ ያው ለማስታወስ ብንሞክር መልካም ነው ብዬ አስባለሁ። እንዳልኩ መጀመሪያ መግቢያ ላይ እንደተናገርኩት የደንበኛ ፍላጎት የሚያቋርጥ አይደለም። ደንበኛ ብቻ ሳይሆን ሰው እንደ ሰው የማያቋርጥ ፍላጎት አለው። ስለዚህ የዛሬ 3 ዓመት ማሻሻያዎች ስናደርግ ካደረግንባቸው አንዱ ኩባንያችን በነገራችን ላይ ሁለንተናዊ ማሻሻያ ነው እያደረገ ያለው፣ አንድ ነገር ላይ ብቻ አይደለም ማለት ነው። የአገልግሎት ጥራት፣ ተደራሽነት፣ እንደዚሁም ደግሞ አገልግሎቶቻችን፣ ምርቶቻችን ደንበኞቻችን መጠቀም የሚችሉበት affordable የሆነ ማለት ነው እንዲሆን ሰፊ ስራ ሰርተናል። በዚህም ከ40 እስከ መጨረሻው ጊዜ ከወሰድኩኝ እስከ 86% የሚሆን continuously የታሪፍ ማሻሻያ ስናደርግ ቆይተናል። በነገራችን ላይ አሁን እንግዲህ የመጨረሻውን ሪፖርት እየጠበቅን ነው። ኢትዮጵያ the third cheapest የድምፅ አገልግሎት ከሚሰጡ እና እንደዚሁም SMS the third ሶስተኛው በእርካሽ፣ እንደውም በቅርቡ ምናልባት መጥቀስ ካለብኝ አላቅም፣ አንድ ሪፖርት ወጥቷል።
ከአፍሪካ ነው?
አዎ፣ ከአፍሪካ ከኢትዮጵያም የተሻለ ኢኮኖሚ ያላቸው ነገር ግን ከኢትዮጵያ በላይ ደግሞ ታሪፋቸው የቴሌኮም ታሪፋቸው higher እንደሆነ፣ ኢትዮ ቴሌኮም በጣም ዝቅተኛ መሆኑን ሪፖርት ሌላ ከኛ ገለልተኛ የሆነ ሪፖርት ወጥቷል። ብዙዎች ያዩት ይመስለኛል። ይሄ ጥሩ ነው። ነገር ግን እኔም እንደ ዋና ስራ አስፈጻሚ ኩባንያችን የሚያስበው ግን ከሌላ ሀገር፣ ከጎረቤት ሀገር እንደዚህ መወዳደር ብቻ ሳይሆን የእኛን ሀገር ነባራዊ ሁኔታና የእኛን ማህበረሰብ የመክፈል አቅም ነው እኛ ታሳቢ የምናደርገው። ምናልባት በሌላ ሀገር እንዳልኩ ስናወዳደር ማወዳደር ካለብን አንዱ የሀገር ምን ያህል GDP ያለው ኢኮኖሚ፣ ምክንያቱም ለቴሌኮም ማስፋፊያ ከሚያስፈልጉ መሰረታዊ ነገርና መልካም አጋጣሚ ብለን የምንወስዳቸው አንደኛው የህዝብ ቁጥር ነው አይደለም። ከህዝብ ቁጥር ባሻገር ግን ኢኮኖሚው GDP በጣም ወሳኝ ነው። ምክንያቱም የ GDP ማደግ በቀጥታ ለቴሌኮም favorable condition ከሚፈጥሩት ነገሮች አንዱ እንደዛ እሱ ነው ማለት ነው። Inflation unfavorable የምንላቸው ወይም ደግሞ ደንበኞቻችን ቴሌኮም አገልግሎትን እንዳይጠቀሙ negative ተጽዕኖ አለው። ለምን መቼም በጣም inflation ከጨመረ ቅድሚያ የምታደርገው ውሃና ዳቦን ነው እንጂ ወይም እንጀራን ነው እንጂ ቴሌኮምን ምንም እንኳን ቴሌኮም necessity የሆነበት ጊዜ ላይ ብንሆንም በ digital economy era አይደል? ነገር ግን inflation በጣም ከጨመረ ደግሞ ሊሆን የሚችለው እንጀራ ቅድሚያ ነው የሚያገኘው ማለት ነው። ያ ማለት ደንበኞቻችን ለቴሌኮም ለመክፈል የሚኖራቸው አቅም ይቀንሳል ማለት ነው። እነዚህ ነገሮች ሁሉ ታሳቢ ተደርጎ ከድህነት ወለል በታች ያለው የህዝብ ቁጥር ምን ያህል ነው የሚለው በጣም ወሳኝ ነገር ነው። ለዚህ ስትራቴጂም ስንሰራ ምን ያህል ደንበኞችን address እናደርጋለን ወይም ተደራሽ እናደርጋለን ስንል እነዚህን ሁሉ ከግምት ውስጥ አስገብተን ነው ስትራቴጂ የምንሰራው። በየአመቱም ስናድስ ስትራቴጂያችን እነዚህን ታሳቢ እናደርጋለን ማለት ነው። ስለዚህ ኩባንያችን የዛሬ 3 ዓመት ከፍተኛ ቅናሽ ሲያደርግ በዋናነት ምክንያት ያደረገው የህብረተሰባችን የመክፈል አቅምን ያገናዘበ አይደለም ታሪፋችን ስንል ቀንሰናል ማለት ነው። ስለዚህ ያንን ቅናሽ በማድረጋችን ከ2018 አሁን የሚያጠቃልልበት በጀት ላይ የኢንተርኔት ትራፊክ ብቻ ያደገው በ627 ገደማ percent ማለት ነው። ትራፊኩ ነው ማውራው። በሚገርም በጣም ትልቅ ነው። ስለዚህ ደንበኞች ለመጠቀም ሆነዋል ማለት ነው።
Incentivized
ከዛ ቀጥለን መሀል ላይ እንደምታስታውሱት ሁኔታዎችን ያገናዘበ መሆን አለበት። ነባራዊ ሁኔታ ስንል ምን ማለት ነው? ለምሳሌ ኮቪድ የዛሬ ዓመት ላይ ምንድን ነው የተፈጠረው? ማህበረሰባችን ለመጠቀም ኢኮኖሚው ላይም ጫና ስለፈጠረ ኢንተርኔት ደግሞ በጣም ወሳኝ ሚና በተለይ መረጃዎችን ለማግኘት፣ ምናልባት በጣም ጥሩ reference የሚሆነኝ የዛሬ ዓመት ጉግል ሲያወጣው ኢትዮጵያ ከዓለም አንደኛ ኮቪድን search በማድረግ ብሎ ጉግል አውጥቶት ነበር። ሪፖርት ላይ አይታችሁት ከነበረ አንደኛ ስለ ኮቪድ search በማድረግ ይላል። እና search ለማድረግስ አቅሙ ከየት መጣ ከተባለ immediately ኮቪድ እንደገባ እኛ ቅናሽ አደረግን። ቅናሽ ያደረግነው stay safe የሚል ፓኬጅ አውጥተን ነበረ። ያ ፓኬጅ በዋናነት ከርቀት ሆነው በኢንተርኔት አማካኝነት መረጃዎችን ማግኘት እንዲችሉ የጤናም ሌሎችንም መረጃዎች እንዲያገኙ ነው ያደረግነው ማለት ነው። ስለዚህ እነዚህና መሰል ታሪፍ ቅናሾች ለማሳያ እንዲሆን ግን በጣም ጥሩ የሚሆነው ስለሚረሱም ብዬ ነው። አሁን ላይ ያለን የፓኬጅ ዋጋችን ምናልባት 1 gig ለመጠቀም አንድ ደንበኛ በሳምንት weekly package መጠቀም ቢፈልግ 70 ብር ነው የሚከፍለው እና 1 gig impossible ነው የነበረው በፊት ማለት ነው። ወይም በ pay as you go በምንለው ደግሞ 0.06 ነው ሳንቲም። ስለዚህ በ broadband ደግሞ እንደው ለማሳያ እንዲሆነን የኢንተርፕራይዝ የምንላቸው የንግድ ተቋማትንም broadband በአብዛኛው እነሱ ስለሆነ የሚጠቀሙት እንደው ማሳያ እንዲሆነኝ ምን ያህል አስቻይ ሚና እየተጫወተ ነው የሚለው ማለት ነው። 123 ሺህ ብር ነበር 100 meg የሚገዙት። አሁን ላይ ያለን ወደ 27 ሺህ ገደማ ነው። ሁለት ጊዜ መጀመሪያ ወደ 63 ሺህ አወረድነው፣ እንደገና ደግሞ እንደዚሁ ቀነስን ማለት ነው። በሚያስገርም ሁኔታ ማለት ነው። የንግድ ተቋሞቻችን ከሚጠቀሙበት ነገር አንዱ VPN ነው። ያላቸውን virtual private network ያላቸውን branch ኦች በማገናኘት የተሻለ ቴሌኮም ቅድም እንዳልኩ ነው አስቻይ ነው ስንል በተለይ እነዚህ ኢንተርፕራይዝ ተቋማት ምንድነው መሆን የሚፈልጉት? በውድድር ገበያ ውስጥ ያሉ ናቸው። በአብዛኛዎቹ ምን ይፈልጋሉ? Productive መሆን ይፈልጋሉ። ምርታቸውን መጨመር፣ ውጤታማ መሆን ይፈልጋሉ። ያ ሲሆን ደግሞ ወጪያቸውን ደግሞ መቀነስ ይፈልጋሉ ማለት ነው። ወጪያቸውን እንዲቀንሱ ከሚረዳቸው አንዱ ብዙ እንቅስቃሴያቸውን digitalize በማድረግ ነው አይደለም። ስለዚህ ለዛ ደግሞ የሚረዳቸው የኢንተርኔት ዋጋችን ኢንተርኔት ብቻ ሳይሆን የቴሌኮም service በአጠቃላይ የምንሰጣቸው ተመጣጣኝ affordable ከሆነ እነሱም በ digitized ሆኖ ስራቸውን ለማቀላጠፍ ትልቅ አቅም ይፈጥርላቸዋል። አስቻይ ሚና እየተጫወትን ነው የምንለው አንዱም ከዛም አንጻር ነው። እንግዲህ አስበው ከመቶ ምንድነው 23 ሺህ ወደ የገባንበትን ስታየው አሁን 27 ሺህ ገደማ በጣም ከፍተኛ ቅናሽ ነው ማለት ነው። 100 meg። እንደዚሁም ደግሞ broadband ምን ነበር ከዚህ በፊት? Broadband በጣም major ለውጥ ካመጣንባቸው የአገልግሎቶቻችን አንዱ እሱ ነው። በባለፈው 3 ዓመት ይህን የምልበት አንደኛው ምክንያት ግለሰቦች broadband ማግኘት የሚችሉት እስከ 2 meg ነው። ክልክል ነው የነበረው ከዛ በላይ። ይሄ entry barrier የምንለው ህጎቻችን ያስወጣናቸው መስፈርቶች even ቅድመ መስፈርት የምንላቸው አሉ። Broadband አገልግሎት ለማግኘት አንድ ደንበኛ ማቅረብ ያለበት በጣም ሰፊና እንደዚሁም ደግሞ ለማቅረብ የሚቸገሩበት ነው የነበረው ማለት ነው። 512 kilobit per second ነው ደንበኛ በአብዛኛው ሲጠቀም የነበረው። ይሄንን ያደረግነው ያለምንም ተጨማሪ ክፍያ ወደ 1 meg upgrade አድርገን 512 የሚባል በሀገራችን minimum መነሻ 1 meg መሆን አለበት broadband ተብሎ 512 kilobit per second ይዘን አንቀጥልም ብለን አንደኛው የቢዝነስ ማሻሻያ ያደረግነው ይሄ ነው። 2 meg የነበረው ይሸጥ የነበረው ወደ 1600 ገደማ or 700 ገደማ ነው። ዛሬ ላይ በ600 ብር 1 meg አገልግሎት ያገኛል ማለት ነው። ይሄ ማለት ከዚህ በፊት የነበረውንም ደግሞ 2 meg ብቻ ድረስ ነው የምትገዛው አትገዛም ያልነው ተነስቷል። ስለዚህ ደንበኞች የፈለጉትን ያህል ፍጥነት ያለው broadband አገልግሎት መውሰድ ይችላሉ። በአጠቃላይ ግን በ broadband ዙሪያ ላይ ስናነሳ አንደኛው እንግዲህ ከቀጥታ ከአንድ ሀገር እድገት ጋር፣ ኢኮኖሚ እድገት ጋር የሚያያዘው broadband ስለሆነ በባለፉት እንግዲህ ከ2018 በፊት በ10 ዓመት ውስጥ የ broadband ደንበኞቻችን የነበሩት 66 ሺህ ናቸው የነበሩት። ዛሬ ላይ በ3 ዓመት ባደረግነው ማሻሻያዎች፣ አሁን የጠቀስኳቸው የታሪፍ ማሻሻያ፣ የ infrastructure ኦችንም ማሻሻያ አድርገን 347 ሺህ ደንበኞች ኖሮናል። ይሄ ቀጥታ ከ GDP ያችን ጋር ግንኙነት አለው። ዛሬ ላይ ያለውን እንግዲህ ቀደም ብዬ የጠቀስኩት የኮቪድንም ተጽዕኖ ለመቋቋም ካስቻላቸው አንዱ የ broadband አገልግሎት ላይ የተደረገው ማሻሻያ ነው። በከፍተኛ ሁኔታ የደንበኞች ፍላጎት በ broadband ላይ ጨምሯል። ከዚህ ቀደም ብዙዎች አይፈልጉትም የነበረው አሁን ላይ ግን ታሪፉም እንደዚሁም ደግሞ ፍጥነቱም ስለጨመረ እንደዚህ ገደቦችም ስለተነሱላቸው ይፈልጉታል ማለት ነው። እና በዚህ ዙሪያ ላይ አሁንም ማስፋፊያዎችን እያደረግን ነው የምንገኘው። ከ competition ም አንጻር እንግዲህ capital intensive ነው ይሄኛው broadband። ሞባይል ማስፋፊያ ተደርጎ ብዙ ደንበኞችን ማስጠቀም ሲቻል፣ ይሄ ደግሞ በጣም ውስን ደንበኞችን የሚያስጠቅም ነው። ኢንቨስትመንቱን ከፍተኛ ነው። Return on investment ኡን የሚያመጣበት ጊዜ ደግሞ ከሞባይል አንጻር ሲታይ ረጅም ጊዜ ይወስዳል። ሆኖም ግን የሀገራችን ኢኮኖሚ ላይ የሚጫወተው ሚና ከፍተኛ ስለሆነ ለማሳደግ አሁንም invest እያደረግን ቀጥለናል ማለት ነው። ስለዚህ እነዚህ እንግዲህ እኔ በንጽጽር አንዳንዴ ሳየው በዚህ ባጠናቀቅነው በጀት ዓመት ወደ 174 ሺህ ደንበኞች ነው በአንድ ዓመት ያፈራነው። በ10 ዓመት ግን የሰራነው የነበረው እኮ 66 ሺህ ነው። እና ምን ማለት ነው? በቴሌኮም ሴክተሩ እያደረግን ያለው መሻሻል ለውጦች really የሚታዩ፣ የሚዳሰሱ፣ የሚቆጠሩ ነገሮች እየመጡ ናቸው ብዬ ነው የምወስደው ማለት ነው። ስለዚህ እነዚህና መሰል ማሻሻያዎች አሁንም እንቀጥላለን። በ22 5G ለማስጀመር pilot already ስትራቴጂያችን ላይ አለ። እንዳልኩት ኔትወርኮችንንም የ 5G ready ነው እያደረግነው የመጣ ነው። ስለዚህ ይሄ በጣም ጥሩ አቅም ይፈጥርልናል። የደንበኞቻችን ግን ዝግጁነት በጣም ወሳኝ ነው የሚሆነው። ያም ሆኖ ግን ለፓይለት አስጀምረን እንደሚቻልም ደንበኞችን አሳውቀን እነሱም እንዲዘጋጁ እናደርጋለን ማለት ነው። ስለዚህ ኩባንያችን አዳዲስ ቴክኖሎጂን ማምጣቱን ይቀጥላል ማለት ነው።
በኋላ ወደ መዝጊያ ላይ big vision, crazy vision የሚለውን ስለምጠይቅሽ አንዳንድ ሀሳቦች ካሉ እሱ ላይ ትነግሪናል። ተመልካቾቼ፣ የመጀመሪያው ክፍል ጭውውት ከወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ጋር ያደረጉት ይህን ይመስል ነበረ። ሀሳቡ ትንሽ ሰፋ ስለሚል ለምን በሁለት ክፍል አድርገን ሰፋ ያለ ጭውውት አንጫወትም በሚል ሳምንት ከዚሁ ጭውውት ሁለተኛውን ክፍል ነው ይዤላችሁ የምቀርበው። እስከዚያው እንደተለመደው አስተያየቶቻችሁን ጻፉ፣ ይደርሰኛል። በ screen ላይ ባሉት መረጃዎች ታገኛላችሁ። በ social media ም ላይ ብትከተሉኝ ከዚህ ውጭ የምጽፋቸውን አንዳንድ የቴክኖሎጂና የሳይንስ ጉዳዮች መከታተል ትችላላችሁ። ሳምንት በዚሁ ሁኔታ ከወይዘሪት ፍሬሕይወት ጋር ክፍል 2 ጭውውት ይጠብቃችኋል፣ እንዳያመልጣችሁ። እስከዚያው ቸር ሰንብቱ።